ናችሁ? ዛሬ እንግዲህ በአዲስ ቪዲዮ ተመልሻለሁኝ። በአዲስ ቪዲዮ ደግሞ ስመለስ ጥርስ በጥርስ ሆኜ ብዬ ነው የመጣሁት። የምር ደስ ብሎኝ ማለት ነው። ደስ ብሎኝ ፍልቅልቅ ብዬ ነው የመጣሁት። ማለት በቃ እምወዳቸው የማከብራቸው ሩታና አብርሽዬ በቅርቡ ታርቀው አብረው እንደሚሆኑ ተስፋ ስላለኝ ሳስበው በቃ አምላኬ ሆይ ነው ያልኩኝ። አምላኬ ሆይ እንደዚሁ ጠላት እንደዚህ ራሱ ቀጥ ብሎ ቤታችሁ መጥቶ ተዋርዶ ሴት እንዴት ደስ ይላል! በእናታችሁ እንዴት ደስ ይላል! እንዴት ደስ ይላል! ጓደኝ ውድ ቤተሰቦቼ like፣ share፣ subscribe ማድረጋችሁን በፍጹም እንዳትረሱ። Subscribe አድርጉኝ፣ comment አድርጉልኝ፣ share like አድርጉ፣ አበረታቱኝ። እኔ እህታችሁም አይደለሁ፣ አበረታቱኝ። ድጋፍ ያስፈልገኛል፣ ደገፍ አድርጉኝ እና ውዶችዬ የዛሬው ጮማ ወሬ ነው። የዛሬው ይለያል ይለያል አልኳችሁ። እንዲያው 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 ጽጌ ምን ቀን ጣለሽ? ምን ክፉ ቀን ጣለሽ? ምን አለባት መጪ እንደዚህ ባታረጊ። የዳኒና የጽጌ ሴራ ስለተጋለጠ እውነት ለመናገር በጣም ደስ ብሎኛል ከምላችሁ በላይ። ማለት ተንኮላቸው። ቆይ ሰው ዘንድሮ ምን ነክቶት ነው ትዳርን ለማፍረስ የሚሮጠው? የሁሉም ቤት ባለትዳር ቤት ብቻ እየሮጣችሁ የምታፈርሱበት ምክንያት ምንድን ነው? ዩቱበሮች ምንድን ነው አላማችሁ? ኧረ ተው፣ ኧረ ነውር ነው እንዴ! ዩቲዩብ ላይ ምን ጉድ ነው የመጣብን? የምር ሁሉም ባለትዳር ጋር ነው ሄዶ ፌጥ የሚለው፣ ባለትዳር ጋር ነው ሄዶ ፌጥ የሰውን። ኧረ ቅናት፣ ኧረ ቅናት፣ ኧረ አበሻ ቅናት እኮ የአበሻ ቅናት እኮ አያድርስ ነው እናንተ። ጽጌ ግን ተዋረድሽ በገዛ እጅሽ። ምን አለ ባትሄጂ፣ ምን አለ እግሬ በተሰበረ ነው የምትይው። እግርሽን ይሄኔ በሞዶሻ እየቀጠቀጥሽው ነው፣ ግን እንዳጎጂው። ሁለተኛ ስለ ዳኒ ብታወራ አንተም ቢሆን ቤተሰቦች ወርድ ከረስ እናወራለን እናወራለን። ዘላችሁ የገባችሁት እናንተ ቀላል እናወራለን። ስለ እኔ ሰው አያውራ ያለ ተከብሮ ቤቱ ይቀመጣል። ዘው ብሎ ሰው ቤት ገብቶ ስለ እኔ አታውራ ማለት አያስፈልግም፣ አግባብም አይደለም። ይሄ fair ነው እንዴ? እናንተ ፍረዱ እስኪ። ዘው ብሎ አንድ ሌባ ቢገባ ጸጥ ብላችሁ ሲሰርቅ ታዩታላችሁ? አታዩትም? ልኩን ታስገቡታላችሁ አይደለ? ስለዚህ ልኩን እንነግረዋለን። ጽግዬ ቅር አይበልሽ፣ አንቺንም ልክሽን ነው የምንነግርሽ። ደግሞ ዳኒን ባለጌ ያልሽው ራስሽ ነሽ፣ ባለጌ ራስሽ። አንቺ እንዴ ሴት ሆነሽ እንዴት ነው ወንድ ጋር ሻንጣሽን አሸክፈሽ የምትገቢው ወንድ ቤት ምን አስበሽ ነው? አንቺ ራስሽ ምንድን ነው አላማሽ? ዳኒ አብርሽን ለማግባት የራስሽ ለማድረግ አንቺ አብርሽ የሩታ ነው፣ ሩታ የአብርሽ ናት። አለቅ። አንቺም በዚህ በኩል ብትመጪ ዳኒም በዛ በኩል ቢመጣ ምን የፈለጋችሁት ያክል ብትፍጨረጨሩ ዳኒ ሩታን ማግኘት አይችልም። አንቺም አብርሽን ማግኘት አትችይም። ገባሽ? እነዚህ ልጆች ብዙ ነገር ያሳለፉ ልጆች ናቸው። ብዙ ከመጀመሪያ ጀምሮ እስከ መጨረሻ ድረስ ማለት ነው። ፈጣሪ ነው ያገናኛቸው እነሱ። ገባሽ? ሰው አይደለም። ስለዚህ እነሱን ለመለያየት ይህን ያክል ረጅም ጉዞ ባትጓዙ አሪፍ ነው። ለምን የራሳችሁን ህይወት አትኖሩ? ምንድነው የምትፈልጉት? ከነዚህ ምስኪን ልጆች ምንድነው የምትፈልጉት? አዎ ሩት ትመጣለች ትመጣለች። እንግዲህ የደብዳቤውን ደግሞ የተጻፈው ላይ 7 ቀን ነው ያለችው። ለ7 ቀን ነው እረፍት የሄደችው። 4 ቀን ሞልቷታል፣ 3 ቀን ይቀራታል ተባለ። ምናልባት ደግሞ ይሄን ጉድሽን ደግሞ ስታይ ነገ ልትመጣ ትችላለች። ነገ እንዳሞራው ወራ ልትመጣ ትችላለች። እና ይሄን ጉድሽን ካየች ማለት ነው። እና ነገም ጠብቂያት ትመጣለች። አብርሽ የሩታ ነው። እሺ አብርሽ ላይ ይህን ያክል ረጅም ጉዞ ሁለት ባልና ሚስትን ለማፋታት፣ አብርሽና ሩታን ለማለያየት ይህን ያክል ጉዟችሁ፣ ይሄ ሁሉ ድካማችሁ እነሱን ለማለያየት ነበር ማለት ነው። ትገርማላችሁ። ወይ የሰው ልጅ፣ ወይ የሰው ልጅ የእናንተ አሁንማ እንኳንም ተጋለጠ፣ እንኳንም ተዋረዳችሁ። በእግርሽ መጥተሽ ተዋርደሽ የሽ ጽግዬ፣ እንኳንም ተዋረድሽ።
ወይኔ ድፍረት፣ ወይኔ ቅለት! እንዲህ መቅለል ሰው ቤት ገብቶ አላፈርሽም? ደግሞ ሻንጣሽን ተሸክመሽ የኔ እናት እንዲህ እኮ ነው ያነስ፣ እንዲህ ነው ያነሰሽ። እንዳነካኝ፣ ኧረ ዘለሽ ገብተሽ እንዳነካኝ ይቻላል እንዴ ጽግዬ? ዘሎ ገብቶ እንዳልነካኝ እንዳይነኩኝ ማለት አለ እንዴ? የገባሽው እኮ ሰው ቤት ነው። እቤትሽ መሰለሽ እንዴ? የተሳሳሽ ተመሳሰለብሽ እንዴ? ቤቱ ተመሳሰለብሽ። እንግዲህ አብርሽም ሩታን ይቅርታ ጠይቋታል። በቪዲዮ ላይ እንደሰማችሁት እንዳያችሁት ይቅርታ ጠይቋታል። ሩታዬ ደግሞ ይቅርታውን ተቀብላ እሷም ደግሞ ላጠፋችው ጥፋት ደግሞ አብርሽን ይቅርታ ብላ አብረው እንደሚሆኑ ብዙ ጊዜ ሳይፈጁ በቅርቡ አብረው እንደሚሆኑ ተስፋ አለኝ። የምሬ ነው የምላችሁ። ብዙ ነገሮች አሁን በዚህ ሳምንት ራሱ ብዙ ነገሮች እንትና ራሱ ማራኪ ወግ የሚባለው ራሱ ቪዲዮዋቸው መደለቱ በጣም ተሰምቶኛል። እኔ ለምንድን ነው የደለተው? ውሸትም ይሁን እውነትም ይሁን አቅም ይሁን ምንም ይሁን መደለት አልነበረበትም፣ ግን ደልቷል ቪዲዮዋቸው። ይሄ ወራዳ ማለት ነው። እንዲሁም ማለት ነው እኛ የአብርሽና የሩታ አድናቂዎች ማራኪ ወግ ላይም አናይም። Subscribe እንዲሁም አንሱበት፣ አልመክርም፣ ይቅርታ በስተት ነው። አብርሽና ሩታ ግን መቼም አይለያዩ። መቼም ማለት ነው። መቼም መቼም እሷ ብታጠፋ እሱ ይቅርታ ጠይቆ ይመልሳታል። እሱ ቢያጠፋ እሷ ይቅርታ ጠይቃ ትመልሰዋለች። አያችሁ አይደለ? እሷ ጥፋተኛ ሆኖ እሷ ይቅርታ ጠይቃለች። እሷ ጥፋተኛ ሆና እሱ ይቅርታ ይጠይቃል። መቼም አይለያዩ። እግዚአብሔር ያጣመራቸው ባልና ሚስት እንደዚህ ነው የሚኖሩት ማለት ነው። አንዱ ሲያጠፋ አንዱን፣ አንዱን ሲያጠፋ አንዱ፣ አንዱ እሳት ሲሆን አንዱ ውሃ ይሆናል፣ አንዱ ጭድ ሲሆን እንደዛ ነገር ማለት ነው። እና አብርሽና ሩታ ለመለያየት ይሄን ያክል መንገድ መራመዳችሁ አቶ ዳኒና ወይዘሮ ጽጌ ታሳፍራላችሁ። የምር ታሳፍራላችሁ። ግን ቆይ እናንተ ያማችኋል? ጤነኛ ናችሁ? የምር ጤነኛ ካልሆናችሁ ሐኪም ቤት ሂዱ፣ ችግር የለውም። እኛ እናሳክማችኋለን። አማኑኤል ሄዱ ታከሙ። ኧረ ቅናት! ይህን ያክል በቅናት ተነሳስታችሁ ልጆቹን ያልሆነ ውስጥ ትከቷቸዋላችሁ። እንዲያው አግባብ ነው? ኧረ እናንተስ ነገር ያሳፍራል። ማርያምን በጣም ታስጠላላችሁ። ይሄ ከእናንተ የሚጠበቅ ነገር አልነበረም። ማለት ታዋቂ ናችሁ፣ ዝና አላችሁ። በራሳችሁ በጥሩ idea ሰርታችሁ ማደግ ትችላላችሁ። Already እናንተ ያደጋችሁ ታዋቂ ሰዎች ናችሁ። ምንም ይህ ውስጥ መግባት የሚገባችሁ ሰዎች አልነበራችሁም። ግን አብርሽ ጨዋ ነው፣ ጨዋ ነው። የአብርሽዬ የኔ ንጉስ፣ የኔ ጀግና፣ የኔ ማኛ፣ ውፍ ኧረ የኔ አልኩኝ፣ የሩታ ማኛ፣ የሩታ ጀግና፣ የሩታ ማኛ፣ የሩታ ጀግና፣ የሩታ ሁሉ ነገር። እናንተ የቡታጅራ YouTuber ኦች ትለያላችሁ። ፍቅር ብቻ ፍቅር ብቻ፣ አብርሽና ሩታዬ ፍቅር ብቻ። ፍቅሩን ያብዛላችሁ። ውለዱ፣ ክበዱ፣ ጠላታችሁን ያዝላችሁ፣ በክፉ የሚያያችሁ የሉግ አመድ ያርግላችሁ ነው የሚባለው አይደለ? ያው ምርቃት ስለማልችል ልሞክር ብዬ ነው እንጂ ምርቃት እንኳን አልችልበትም። እና ስለተናደድኩኝ ነበር ሰሞኑ በጣም ተናድጄ ነበረ። በተለይ ሩታ ጊዜ ልውሰድ ብላ ጥላው ስትሄድ ለ7 ቀን ምናምን አሁን ለሄደችበት ስትሄድ ወይኔ እንደኔ የተቃጠለ አልነበረም። እንዴት አብርሽን ለጥላቱ እንደዚህ ሰጥተው ትሄዳለች፣ ለምቀኛ እንዴት ሰጥተው ትሄዳለች ብዬ በጣም ተናድጄብሽ ነበር ሩታዬ። ግን አሁንም እኔ ይቅርታ የምጠይቅሽ ነገ 3 ቀን ቀርቶሻል በተባለው በዚህ 3 ቀን ውስጥ መተሽ ከአብርሽ ጋር አብርሽ ሆነሽ ፍቅር በፍቅር ሆናችሁ እንደ ድሯችሁ ሆናችሁ ቪዲዮ ስትሰሩ የዛኔ ይቅርታ ጠይቅሻለሁ። እኔ ራሴ ማለት ነው በዚህ ቻናል በራሴ ቻናል ሁሉንም ያስቀየምኩ የሩታ አድናቂ ብዬ ያስቀየምኳችሁ ካላችሁ ሩታዬንም አብርሽዬንም ሁላችሁም ይቅርታ ጠይቃችኋለሁ ማለት ነው። ሁላችሁም ግን እስከዛ ግን እንደዚህ ተከንዶ ይቀመጥልኝ ሩታዬ እስከምትመለስ። ግን እስከምትመለስ ድረስ ደግሞ ጨንቆኛል።
የምር ከአብርሽ የበለጠ አብርሽም ጨንቆኛል እያለ ነበር። እኔ ከአብርሽ የበለጠ ጨንቆኛል እስከምትመለስልኝ ድረስ። የምር ይቅርታው፣ አነጋገሩ ራሱ፣ ግርማ ሞገሱ ራሱ እንዴት ደስ እንደሚል እናንተ አልተመቻችሁ? አነጋገሩ፣ ይቅርታ የጠየቀበት style ራሱ ማለት ነው እንዴት ደስ እንደሚል፣ ጀግና ገባችሁ? በቃ gentleman ማለት አብርሽ ነው። እንዴት ልበላችሁ? በቃ gentleman ማለት አብርሽ፣ አነጋገሩ ቁፍጠን። ጽጌን ደግሞ እንደዛ የባለትዳር ቤት እንዴት ዘለሽ ትገቢያለሽ? እውነቱ ነው። ትላንትና ብታጣያቸውም እነሱ አልተጣሉም። እነሱ ንጹሕ ፍቅር ነው ያላቸው። አንቺ በአንቺ ቤት እኮ አጣልተሽ መግባትሽ ነው። ኧረ ልትመጣ ነው። አፍሽ እንደሆነ ትጭኝዋል። ከዚህም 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 ሙሉ እጅሽ ላይ ትጭኝዋለሽ እጅሽን። አዎ ልትመጣ ነው። ሊታረቁ ነው። ወይ ጽግዬ አለማፈርሽ አለ። አይ አለማፈርሽ፣ አይንሽን በጨው አጥበሽ መጣሽ። ግን አይ ማለት አንቺ ከዳኒ አንቺ ትሻያለሽ። በእርግጥ በክፉ ቀኑ መተሽ አጽናንተሽዋል። ግን አላማሽ እንደዚህ ሌላ መሆኑን ግን አላወቅንም። ጥሩ ሰው ነሽ ብለን ነበረ። ምክንያቱም መተሽ እንደዛ ስታጽናኘው ሰው ባሌለው ሰዓት አድንቅልሽ ነበረ። ማለት ጥሩ ሰራች ይቺ ልጅ፣ ጥሩ ልጅ ናት ብለን ማለት የውስጥሽን አንቺ ቀስ በቀስ ስራሽ ሌላ ነበር ማለት ነው። ዛሬ ሻንጣሽ ይዘሽ ገብተሽ እውነትሽን ነው። አብሮ መኖር ማለት ሌላ ነገር አይደለም። አዎ ልክ ነሽ። ግን አላማሽ ግን ሻንጣሽን ይዘሽ መጥተሽ ቀስ በቀስ አብርሽን የራስሽ ለማድረግ ነበረ። አይሆንልሽም፣ አይሳካልሽም። አብርሽ ያንቺ አይደለም የሩታ ነው። አብርሽ ያንቺ አይደለም የሩታ ነው። በቃ አለቀ። ይሄንን ቢመርሽም ባይመርሽም እየመረረሽም ዋጭ። አብርሽ የሩታ ነው፣ ሩታም የአብርሽ ናት። አንተ ዳኒም እየመረረክም ቢሆን ዋጣ። ሩታ የአብርሽ ናት፣ አብርሽም የሩታ ነው። ይሄ ነው በቃ፣ ይሄ ነው ያለው እውነት፣ ይሄ ነው። ምንም አታመጡ። ሂዱ ውጣ፣ ሂጂ ውጪ። ወይኔ ጉዴ! ሂጂ ውጪ፣ ውጪ! እንዴ ሂጂ ውጪ! ሻንጣሽን ይዘሽ እንደመጣሽ ሻንጣሽን ተሸክመሽ ውጪ፣ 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 ውጭ ውጭ ሲባል የሚሳድ እንትን የምትል ውሻ ነበረች፣ ቡችላ ማለት ነው። እንደዚህ ስትገባ ውጭ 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 እንደ ቡችላ እኮ ነው የሆንሽው ጽግዬ። እኔ ልፈርልሽ፣ አሳፈሩሻ። ይኸውልሽ gentleman እንደዚህ ነው። አየሽ አይደል? ለቤቱ ክብር ያለው ወንድ፣ ለሚስቱ ክብር ያለው ወንድ አይሽለጠለጥም። ሞሽ እንደ ዳኒ ከገሌ ጋር ስትሆን አልወድም ምንንን ሽልጥልጥ ወንድ አይደለም። Gentleman ማለት በራሱ የሚተማመን፣ በራሱ confidence ያለው፣ ቤቱን የሚያከብር፣ ሚስቱን የሚያከብር፣ በሚስቱ የሚኮራ። አየሽ አይደለ? ሩታዬን እንደዛ ሄዳ ራሱ እሱ በራሱ ስለሚኮራ ምን ያክል በሷ ስለሚተማመን ትመጣለች። እኔ ልቧን አውቀዋለሁ። አፏ ምንም ቢናገር ልቧን ስለማውቀው ያለ እኔ መኖር ስለማችል ትመጣለች አለ። እንዳንቺ ባል ግን ከሱ ጋር እንድትሆን አልፈልግም። እኔ ከዚህ ጋር ነበረኝ፣ እኔ ድሮ እንደዚህ ነበረን፣ እኔ እና እሷ እንደዚህ ነበረን። እናንተ ሲጀምር ምንም የለህም። አንተ ሲጀምር ምንም ከዚህ በፊት ምንም የለህም። ልንገርክ፣ ምንም የለክም ከእሷ ጋራ። ግን እነሱን እንደዚህ እንደዚህ ያለን ብለክ ለማጣላት ነበር የፈለጋችሁት፣ አልተሳካላችሁ። ለማጣላት ሞክራችሁ ነበር፣ አልተሳካም። በቃ እውነተኛ ፍቅር አያችሁ አይደል? ምን ያክል power እንዳለው እንዲህ ነው አያችሁ። ነገ አብረው ይሆናሉ፣ አብረው ይመጣሉ፣ አብረው በቃ እንደ ድሮ። ወይኔ ጓጓው በምር የምር የምር በጣም ጨነቀኝ። አብራቸው አብረው እንዲያያቸው በቃ እንደዚህ ጭርጭር ስትሉ አንቺና ዳኒን ርር ስትሉ ድብን ስትሉ ስትቃጠሉ ጮካራችሁ ሲያር በቃ ታየኝ እንደዚህ ሳልኳችሁ ሳልኳችሁ ሁለት ሽልጥልጦች ልበላችሁ እንግዲህ፣ ሁለት ሽልጥልጦች፣ ሁለት የሰው ትዳር አፍራሾች። ሰሞኑ ምንድን ነው የሰው ትዳር ላይ ፊጥ የምትሉት? ከዚህ በኩል እማማ ጨቤና ሚኪ በትዳር ላይ አዳሚ ይማግጣል። እነሱ ግም ለግም በሏቸው፣ ግም ለግም በሏቸው። እነሱ ግም ለግም እንደነዚህ እንትን አይልም። እናንተ ደግሞ እዚች ጋር ትበጠብጣላችሁ የሰው ትዳር። አትበጥብጧቸው፣ አትንኳቸው።
አትንኳቸው። አብርሽና ሩታን አትንኳቸው። ተዉ ተዉ። ቅጣቱ የከፋ ነው የሚሆነው። እኔ ነግሬያቸዋለሁ። እነሱም ባትነኩ ነው የሚሻላችሁ። አትነካኳቸው ማለት የሚሻላችሁን ነው እኔ የተናገርኩት እንጂ እያስፈራራኋቸው አይደለም። ጽግዬ በነገራችን ላይ አልፈርድብሽም። ማለት gentleman፣ ጀግና ወንድ፣ በራሱ የሚተማመን ወንድ ብዙ ሰው ይፈልገዋል፣ ብዙ ሴት ትፈልገዋለች። እንደ ዳኒ ሽልጥልጥ ሳይሆን እንደ አብርሽ አይነት ወንድ ብዙ ሴት ትፈልገዋለች፣ ግን አታገኘውም፣ ትመኘዋለች። ለሴት ልጅ ክብር ያለው፣ ገባሻ? ለሴት ልጅ ክብር ያለው፣ በሚስቱ የሚተማመን፣ ባመነበት ነገር የሚጸና ወንድ ሁሉም ሴት ትመኘዋለች። ልክ ነሽ። ምኞትሽን አብርሽን የራስሽን የማድረግ ጥረትሽ ትክክል ነው፣ አግባብ ነው። ነገር ግን አልተሳካልሽም። አንቺ እንደተመኘሽው አይነት ሌሎች ሴቶችም ሊመኙት ይችላሉ። ግን እሱ የሩታ ነው። ገባሽ? ሩታ ምርጫዋን አያችሁ አይደለ? ፓ እያለ ያጽድቅላችሁ። ብቻ የጽጌ አለማፈር ግን እኔ ገረመኝ፣ የምር ገረመኛ። አይናማ አውጣ ነሽ፣ አይናውጣም ነሽ። በዛ ላይ ደግሞ አይናማ አውጣ ነሽ። ምክንያቱም አይናውጣ ያልኩበት ምክንያት አለኝ። ምንድን ነው ብትይኝ፣ ውጪ ሲልሽ እወጣለሁ ባለጌ ነክ። ባለጌው ማን ነው? እሱ እኮ ወንድ ሆኖ እኮ አንቺ ጋር አልመጣም። ሴት ሆነሽ እኮ ሻንጣሽን ከሽፈሽ የመጣሽው አንቺ ነሽ። ማን ነው አሁን እዚች ጋር ባለጌ ተብሎ መሰደብ ያነበረበት ማን ነው? እስኪ ፍረጂ። ወንድ ልጅ እኮ ቢያረግ ራሱ ባለጌ አይባልም። ግን አንቺ አሁን እዚች ጋር በተቃራኒ ግን እሱ ምንም አላለሽም። ነኝ ነው ያለሽ። አይ አብርሽዬ ነኝ አያችሁ አይደለ? እና ሩታዬ እንጠብቅሻለን። ቶሎ ነይ፣ ቶሎ ነይ፣ በቻልሽው አቅም ነይ። በቃ እንፈልግሻለን። እኛ አድናቂዎችሽ ነይ፣ እንፈልግሻለን። አብርሽን ይቅርታውን ተቀበይ ነይና አንቺም ይቅርታ ጠይቂው። ስለተፈጠረው ነገር ሙሉን አስረጂው። ከዛ በኋላ አብራችሁ ሁኑልን፣ አብራችሁ ሁኑልን። ይህ መልእክቴ ነው። ጓደኞቼ ካስከፋዋችሁ ግን በጣም ይቅርታ፣ ማለት በስህተት ካስከፋዋችሁ በጣም ይቅርታ እጠይቃለሁ። ቻናሌ like፣ share፣ subscribe ማድረጋችሁ ደግሞ በፍጹም እንዳትረሱ። አበረታቱኝ። አያችሁ ሞቆኝ ሞቆኝ ሞቆኝ፣ አያችሁ በስመ አብ እንዴት እንደሞቀኝ እዩ፣ እንዴት እንትን እንዳለ። ሁለተኛ ደግሞ እስኪ በዚህ አጋጣሚ አንድ መድኃኒት የሚያውቅ ሰው ይጠፋል ብዬ አላስብም። እና አያችሁት እዚች ጋር ብጉር እየወጣብኝ ነው፣ ፊቴ ላይ ብጉር ወጥቶ ጥቋቁር ነገር እየጣለብኝ ነው ማለት ነው። አያችሁ ይሄ ራሱ ማለት ነው ብጉር ወጥቶብኝ ጥቋቁር ነገር እየጣለብኝ ነው። ለዚህ መድኃኒት የብጉር ጠባሳ የሚያጠፋ መድኃኒት ካላችሁ በእናታችሁ ንገሩኝ። እና እኔ እንደዚህ ሆኜ አልቦኝ እንደዚህ በሙቀት ቪዲዮ ስሰራላችሁ እናንተ ደግሞ like፣ share፣ subscribe ማድረጋችሁን አትርሱ። እኔም የእናንተ የመዳም ቅመም ነኝ። ያው እርስ በራሳችን እንደደጋገፍ እስቲ ደገፍ አድርጉኝ፣ ድጋፋችሁ ስለሚያስፈልገኝ። አብርሽዬና ሩታዬን ደግሞ በስተመጨረሻ አብረው ሆነው እንደምናያቸው ተስፋ አደርጋለሁኝ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ወዳችኋለሁ። Bye። ሰናይ ቀን።